የደን ተኮር ልማት ፈንድ 2012 ዓ.ም ህዳር ወር ጀምሮ ወደ ስራ የገባ ሲሆን ከአርሶ አደሮች ጋር ውይይት በማድረግ የተራቆቱና የተጋጋጡ ቦታዎችን በመምረጥ እያለማ ይገኛል። እነዚህም ውስጥ አንዱ በሆነው ደወል መምቻ ቧሂት ተፋሰስ ይገኝበታል። ከአካባቢ ማህበረሰብ፣ ከቀበሌ ግብርና ባለሙያዎች፣ ከወረዳ አካባቢ ጥበቃ ባለሙያዎች ጋር የተቀናጀ እንቅስቃሴ በማድረግ 37.9 ሄክታር መሬት ላይ የተተከሉ 39,800 ችግኞች ጳጉሜ 2 ቀን ጀምሮ ኩትኳቶ እየተደረገላቸው ይገኛል። በቀጣይም እነዚህን ችግኞች ጉዳት እንዳይደርስባቸው የአካባቢው ማህበረሰብ ከሚመለከታቸው ባለድርሻ አካላት ጋር በመሆን ጥበቃና እንክብካቤ እንደሚያደርግላቸው ተናግረዋል። በህዝብ ንቅናቄ ከአካባቢ ግብርና ባለሙያዎች ጋር በመቀናጀት ጳጉሜ 2 ቀን ጀምሮ ከ18 ዓመት በላይ የሆኑ የህብረተሰብ ክፍል ችግኝ ኩትኳቶ እያደረገ ይገኛል ሲሉ አርሶ አደር ሞላ ደሳለኝ እንዲህ ይናገራሉ።
06 ሞላ ደሳለኝ ይባላል። ልዩ ቦታ ፈንሳ። በዚህ ባህር ዛፍ ተከላ ላይ በመጀመሪያው በደንብ በህዝብ ንቅናቄ በሞራል ተተክሏል። አሁን ደግሞ ኩትኳቶ ሲባል ጳጉሜ 2 ጀምረን እስካሁን ድረስ ህዝቡን በንቅናቄ በማዘዝ በሰበካ ጉባኤዎች እንዲሁም በልማት ቡድኖች አማካኝነት ህዝቡን በሞራል እየቀሰቀስን በጥሩምባ እየቀሰቀስን ልጅ አዋቂ ሳይል ከ18 ዓመት በላይ ያለ ማንኛውም ህብረተሰብ መጥቶ ይሄንን ኩትኳቶ እየኮተኮተ ይገኛል። አሁንም ቀጣይ ይሄንን ኩትኳቶ በማየት በመሰለል በጥበቃ በደንብ በሞራል ደስ ስላለን ይህንን ልማት በጣም ተቀብለነው ህብረተሰቡ ቀጣይ ደግሞ በተከላ ላይ እንዲገኝ አስበናል። እዚህ በመቀጠል ደግሞ በዚህ ውስጥ ያሉ አትክልቶችን ያው ቁጥጥርና ክትትል እየተደረገ ህዝቡ በታማኝነት በቃ ማንኛውም ህብረተሰብ እንዳይገባ ከዚህ ቦታ ላይ ደን የሚያጠፉ እንዳይጨፈጨፍ የህዝቡ አደራ በቃ በራሱ እንደ ባለቤትነት እንደ ግል ሀብቱ አድርጎ ህዝቡም ጥበቃውን እየተከታተለ ነው። በተጨማሪም ዘበኛ ቀጥረን በቅጥር እየጠበቀ ነው።
በቧሂት ተፋሰስ ከ117 በላይ በሆነ አባዋራና እማዋራ የተተከሉ ችግኞች እየተኮተኮቱ እንደሚገኙና ችግኞቹም ሙሉ በሙሉ የጸደቁ ሲሆን ለአካባቢው ማህበረሰብ ከፍተኛ የደን ሽፋን እንደሚያስገኙ የ06 ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ እየበሩ አለምነው እንዲህ ይዘረዝሩታል።
እኔ እንግዲህ ያው እየበሩ አለምነው እባላለሁ። የ06 ቀበሌ የግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ እንደምታዩት የደወል ማምቻ የቧሂት ተፋሰስ ላይ ነው አሁን የምንገኘው። ስንገኝ በዚህ አካባቢ ውስጥ ያለው 117 ሟራ አባወራ ይገኛል። ይህ ሲገኝ ደግሞ እዚህ ተፋሰስ ላይ አምኖበት ህብረተሰቡ ሁሉም ችግኝ ወደ 39,800 ችግኝ ተተክለዋል። እነዚህ ችግኞች ደግሞ ቋግሚት ላይ መኮትኮት እንዳለብን ከአመራሩም ከአርሶ አደሩም ጋራ የጋራ በመግባባት ላይ ደረጃ ላይ ደርሰን አሁን እንደምታዩን እስካሁን ድረስ ችግኞቹን ኮትኩተን እንጨርስ ትንሽ ናቸው የቀሩን። ስለዚህ ህብረተሰቡ ችግኞቹን መኮትኮቱም ያምናል። ባለሙያም ከዚህ ጋር የተመደበ ባለሙያ አለ። ራሱን ግንባር ቀደም አድርጎ ራሱ አጎንብሶ ያያቸዋቸው ነው። እዛ አካባቢ ላይም የተመደቡት የልማት ጣቢያ ሰራተኞች ራሳቸውን እየኮተኮቱ መጨረሻ ላይ አሁን ኩትኳቶ ከተደረገለት በኋላ አሁን next ሁለተኛ ላይ mulch ተደርጎለት ችግኙ በደንብ አድርጎ እየጸደቀም ነው ያለው።
ሁሉም አንድም ችግኝ የወደቀ ነገር ያጸደቀ የለም። ችግኞች ባለሙያው እያንዳንዱ በየቀኑ ከዚሁ ከተፋሰሱ ላይ ተገኝቶ በደንብ ችግኞቹ ያማሩ የተዋቡ ናቸው። አሁንም ቀጣይነት አርሶ አደሩ በራሱ ጊዜ ደስተኛ ሆኖ ዘበኛ በራሱ ጊዜ አርሶ አደሩ ቀጥሮ እዛው ላይ እየሰራና እየተባበር ያለውን ችግኝ ደህንነቱን በየቀኑ check እያደረግንና እየተከታተልን ያለንበት ሁኔታ ነው። ስለዚህ ህብረተሰቡ አምኖበት በጣም ተደስቷል። ከሚገርማችሁ ነገር በቤተ ክርስቲያኑ ስም ነው ይሄ ችግኝ የተተከለው። ቢሆንም ግን ህብረተሰቡ የሌለ ደስታ ነው እስካሁን ድረስ እየተንቀሳቀሰ ያለው። ባለሙያው ግን ደፋ ቀና ብሎ ለዚህ ተፋሰስ በጣም ተንገብግቦ እየሰራ ያለበት ሁኔታ ነው ያለው።
የቦታ መረጣ በማድረግ ህብረተሰቡን በማነጋገር የተፋሰሱን ጠቀሜታ በመግለጽ የተጋጋጡና የተራቆቱ ቦታዎችን ከከብት ንክኪ ነጻ በማድረግ የተተከሉ ችግኞች እንዲጸድቁ ኩትኳቶውም በአካባቢው ማህበረሰብና በወረዳ steering እና ቴክኒክ ኮሚቴ በመመራት በቀጣይም የውሃ ማጠጣትና ኩትኳቶም ተጠናክሮ እንደሚቀጥል በአካባቢ ጥበቃ መሬት አጠቃቀም ጽሕፈት ቤት የአካባቢ ጥበቃ ዘላቂነት ማረጋገጥ ቡድን መሪ አቶ ፋሲል አሰፋ እንዲህ ይናገሩታል።
እንትን ላይ ያለ ነው። ቀጣው እንትን የኩትኳቶ ስራና አረም ስራ ነው። በዋናነት ለአንድ ችግኝ የእድገት ደረጃ የአረም ስራ መሰራት መቻል አለበት። ሁለተኛው የኩትኳቶ ስራ መሰራት አለበት። ስለዚህ አሁን እየሰራን ያለነው እሱን ነው። ከጳጉሜ 4 13 2000 ጳጉሜ 2 13ኛ ወር 2012 ጀምረን እሱን ነው እየሰራን ያለነው። ይሄ steering ኮሚቴና ቴክኒክ ኮሚቴ ተዋቅሮ ስራውን እየሰራበት ያለበት ሁኔታ ነው ያለው። በዚህ ቀበሌም በዛ ልክ ነው። ይሄ ዋና ጥቅሙ የመጀመሪያው ቅድም እንዳልኩት ችግኞቹ ከነበሩበት ወድቀዋል ድነዋል የሚለውን ነገር ለማረጋገጥና የማጠናከር ስራ ለመስራት ነው። ሌላው የአየር ዝውውርን በችግኞች መካከል እንዲኖር ለማድረግ ነው። የጽድቀት መጠኑን ለመጨመርና ለማብቃት የታሰበ እንትን ነው ስራ ነው። እንደ አጠቃላይ የኩትኳቶን ስራ በተመለከተ አሁን ባለበት ቁመና በዚህ መንቆም አይደለም። እንደ አስፈላጊነቱ እንደ moisture capability ሁኔታ ከቀጣይ አኳያ ህብረተሰቡን ቀና ህብረተሰብ ስለሆነ ያለው እሱን እያወያየን የምንደግምበት ሁኔታ ይኖራል። ቀጣው ውሃ የማጠጣት ስራ የምናደርግበት ሁኔታ ይኖራል። ኮምፖስትም ደግሞ አልፈን አልፈን በጣም እንትን ካሉት ላይ የምንጨምርበት ሁኔታ ተጠናክሮ የሚቀጥልበት ሁኔታ ነው። እንደ ወረዳ ተጨባጭ ሁኔታ በ steering ኮሚቴና በቴክኒክ ኮሚቴ እየተመራ ስለሆነ ስራው በድርጊት መርሃ ግብር የሚመራና ቀጣይነት ያለው ዘላቂነት ያለው የደን ልማት ፕሮግራም ስለሆነ በዛ ልክ አጠናክረን የምንቀጥልበት ሁኔታና እዚህ ላይ ብቻ የምንቆም አለመሆኑን ለማረጋገጥ እፈልጋለሁ።